8 ቀናት ከኢየሱስ ጋር። ኢየሱስ ማን ነው? ቀን 5፣ ኢየሱስ ስለ እኛ ተሰቃየ።
የካህናት አለቆችም ኢየሱስን እንዴት ማጥፋት እንደሚችሉ ተማከሩ። ከ12ቱ አንዱ በሆነው በአስቆሮቱ ይሁዳ ውስጥ ሰይጣን ገባበት። ኢየሱስንም አሳልፎ ሊሰጥ ወደ ካህናት አለቆች አመራ። ኢየሱስም ይጸልይ ዘንድ ከኢየሩሳሌም ወደ ደብረ ዘይት ተራራ ሄደ።
ወደ ፈተና እንዳትገቡ ትጉና ጸልዩ።
የአስቆሮቱ ይሁዳ ጌታ ኢየሱስን ለ30 ብር አሳልፎ ሰጠ። ኢየሱስም ስለ ዓለም ልጆች ኃጢአት ነፍሱን የሚሰጥበት ሰዓት እንደ ደረሰ አውቆ ይጸልይ ነበር።
አባት ሆይ፣ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ። ነገር ግን የኔ ሳይሆን ያንተ ፈቃድ ይፈጸም።
ከሰማይም መጥቶ የሚያበረታው መልአክ ታየው። አጽንቶም በጣር ሲጸልይ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ።
ለምን ትተኛላችሁ? ንቁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ይሁዳ፣ የሰውን ልጅ በመሳም አሳልፈህ ትሰጣለህን?
ጌታ ሆይ፣ በሰይፍ እንምታቸውን?
ኑና ያዙት።
አያስፈልግም።
ተአምር ነው።
ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ግን ይህ የእናንተና የጨለማው ሥልጣን ጊዜ ነው።
እሰረው። እስቲ እወቅ፣ ማን ነው የመታህ?
ትንቢት ተናገር። ቀጥሎ ማን ነው የሚመታህ?
አቁም፣ አቁም ብዬሃለሁ። ቶሎ ወደ ሸንጎ ይዛችሁ አምጡት።
ቀጥል።
የሃይማኖት መሪዎችና ሽማግሌዎች ኢየሱስን ለጥያቄ አቀረቡት።
ንገረን፣ አንተ መሲህ ነህን?
ብነግራችሁ እናንተ አታምኑኝም። ጥያቄም ብጠይቃችሁ ፈጽሞ አትመልሱልኝም። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል።
ታዲያ አንተ የእግዚአብሔር ልጅ ነህ?
አንተ እንዳልከው ነው።
እንዲህ ለማለት ማን ስልጣን ሰጠህ?
ጥፋተኛ!
ያለውን እኛ በጆሮአችን ሰምተናል።
ወደ ጲላጦስ እንወስደዋለን።
አስወግደው፣ ከዚህ አስወግደው።
ቀጥል።
ቀጥሎም ወደ ጴንጤናዊ ጲላጦስ ወሰዱት። ጲላጦስም ከሮማውያን ገዢዎች ሁሉ ለብዙ ሺህ ሰዎች መሰቀል ምክንያት የሆነ ሰው ነበር።
በዚህ ማለዳ ምን ፈልጋችሁ ነው የመጣችሁት?
ይህ ሰው ሕዝቡን ሲያሳምፅ ይዘነዋል።
በቤተ መቅደስ ገበያ ታላቅ ረብሻን ፈጥሯል።
ታዲያ ቅጣቱ ምን መሆን አለበት?
ፍረድበት!
በዚህ ሰው ላይ ምንም ጥፋት አላገኘሁበትም።
ይህ ሕዝባችንን ሲያጣምም፣ ለቄሳርም ግብር እንዳይሰጥ ሲከለክል፣ እኔ ክርስቶስ ንጉሥ ነኝ ሲል አግኝተነዋል።
ንጉሥ? አንተ የአይሁድ ንጉሥ ነህን?
አዎ፣ እንዳልከው ነው።
ገሊላን አውኮ አሁን ደግሞ ወደዚህ መጣ።
በገሊላ? ይህ ሰው ገሊላዊ ነውን? ስለዚህ ነገሩን ሄሮድስ ይመልከተው። እሱ አሁን በኢየሩሳሌም ነው። ወደ ሄሮድስ ውሰዱት።
በምን መልኩ ነበር ኢየሱስ የተሰቃየው? ምንም ኃጢአት አልሰራም። ነገር ግን እንደተተነበየው ለሞት ታልፎ ተሰጠ። ለምን?